በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ ኢየሱስ ክርስቶስ የሰው ልጅን ከዘላለም ሞት ለማዳን መከራን ተቀበለ። በቀራንዮ ጎልጎታ ከወንበዴዎች ጋርም በዕለተ ዓርብ ተሰቀለ። ኢየሱስ ክርስቶስ የተሰቀለበት ዕለት በቤተ ክርስቲያን ዘንድ ዕለተ ስቅለት እንዲሁም ዕለተ ስግደት ተብሎ እንደሚጠራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኬ ወንጌል ዲያቆን ምትኩ አበራ ይናገራሉ።
ዕለተ ዓርብ ሁለት ገጽታ አላት። ልክ የአንድ ሳንቲም ሁለት ገጽታ እንዳለው አንዱ ገጽታ ከተፋቀ ሳንቲሙ እንደማይሰራ ዕለተ ዓርብ አንድም የደስታችን ዕለት ናት። ክርስቶስ የተሰቀለበት የተሰቀለው ለኛ ስለሆነ ነፃ የወጣንባት ዕለት ናት። መሰቀሉን እንፈልጓለን። ሁለተኛ ደግሞ የተሰቀለው ለኛ ሆኖ የሰቀልነውም እኛ ስለሆንን ደግሞ እናዝንባታለን፣ እናለቅስባታለን። ፀሐይ ጨልሟል፣ ከዋክብት ረግፈዋል፣ ጨረቃ ደም መስላለች፣ ተፈጥሮ በሙሉ አዝኗል። ስለዚህ የሐዘን ቀን ናት ዕለተ ዓርብ ማለት ነው።
ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ራሱን በቀራንዮ መስዋዕት አደረገ። እርሱ አምላክ ሆኖ ሁሉን ማድረግ እየቻለ ታዲያ ስለምን ተሰቀለ?
አዳም የሞት ፍርድ ከተፈረደበት በኋላ ይሄ የሞት ፍርድ መነሳት ነበረበት። ይሄ የሞት ፍርድ ሲፈረድ ደግሞ ካሳ መከፈል ነበረበት። ስለዚህ ካሳም ከፍሎ የሞት ፍርዱንም የሚያነሳ ከፍጡር ማንም አልተገኘም፣ የለም። ስለዚህ ራሱ ይህንን መከወን ነበረበት ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ተወለደ። ዳግማዊ አዳም ተብሎ አዳም ሊያደርገው የሚገባውን ነገር ፍርዱም እንዳይቀር ትሞታለህ ብሎታል። ያ ፍርዱም እንዳይቀር አዳም ደግሞ ካሳውም እንዳይቀር ራሱ ዳግማዊ አዳም ተብሎ የእኛን ስጋ ለብሶ ወደ ምድር መጣ ማለት ነው። ራሱ ካሳ ሆነ፣ ራሱ ካሳ ተቀባይ ሆነ፣ ራሱ መስዋዕት ሆነ። መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 5 ላይ ሲነግረን ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። ለአዳም ተስፋ ተሰጥቶት ነበር። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ። ያን ተስፋ ፈጸሙ። በገላትያ ምዕራፍ 4 ቁጥር 5 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከው ከሴትም ተወለደ ይላል። በዚህ መሰረት ነው ጌታችን መጥቶ የተሰቀለው። ለምን ዓርብ ሆነ? አዳም የተፈጠረው በዕለተ ዓርብ ነው። በዕለተ ዓርብ ተፈጥሮ ነው እግዚአብሔርን ያበደለው ያሳዘነው። ስለዚህ የነበረውን ሲፈጠር የነበረውን ክብር በትክክል እንደመለሰልን ለማጠየቅ ዕለተ ዓርብ ላይ ተሰቀለ ክርስቶስ ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በዕለተ ስቅለት የተከወኑ ጸዋትወ መከራዎችን ለማሰብ ቤተ ክርስቲያን የተለያዩ ስነ ስርዓቶችንም ትከውናለች።
ቤተክርስቲያን በዚህ በሕማማት ውስጥ ሶስት ነገር ነው የምትሰራው። አንደኛ 5500 ዘመንን ታስታውሳለች። ያን የጨለማ ዘመን መስቀል የሌለበትን፣ ቅዳሴ የሌለበትን፣ ስጋው ደግሞ የሌለበትን፣ ቡራኬ የሌለበትን ዘመን ታስታውሳለች። ሁለተኛ የክርስቶስን ሕማሙን፣ መከራውን፣ መሰቃየቱን ታስታውሳለች። በረሃብ በጥም በሰጊድ ታስታውሷለች ማለት ነው። ሶስተኛ የእኛን ኃጢአት ማረን ይቅር በለን እያልን እሱን የምታስታውስበት ነው። ከዚህ አንጻር ስቅለቱን እናስባለን ማለት ነው። ወንጌሉ፣ ምስባኩ፣ እግዚኦታው ወደ 400 እግዚኦታ በአራቱም ማዕዘን ይደረጋል። ከዛ መጨረሻ ላይ ንሴቦ ይባላል። የይሁዳ ምሳሌ የሆነው ጧፍ ይጠፋል። የኃጢአተኛ ሰው የክፉ ሰው መጨረሻው ወደ ገሃነም መጣል እንደሆነ ቤተክርስቲያን ታሳስባለች። እነዚህ ነገሮች በሙሉ ይከናወናሉ። ለምሳሌ ምስባኩ 3 ሰዓት ይባላል፣ 6 ሰዓት ይባላል፣ 9 ሰዓት ይባላል። በሚያሳዝን በአርህሮ ዜማ ማለት ነው። ምዕመናንም ያን እየተቀበሉ ይሰግዳሉ። ከርቤ ይታጠናል። ካህናቱ እንደውም ልብሳቸውን ሁሉ ተሸፋፍነው የፀሐይን መጨለም የጨረቃንም ደም መምሰል ለማስታወስ አምኒስቲቲ የሚባል ጸሎት አለ። እሱ ሁሉ ይባላል። ይሄ ትዕይንታዊ በሆነ መልኩ ጸሎቱ ይደረጋል በዕለተ ዓርብ ማለት ነው። በመጨረሻም ልክ የክርስቶስን ስጋ የሚወክል ነገር ተሰርቶ በሱቲ ተጠቅልሎ ያ ተይዞ በአራቱም ማዕዘን ከ400 በላይ እግዚኦታ ይደረጋል። ከዛ በኋላ በወይራ ቅጠል ተጠብጥበን የመጨረሻ ጸሎት ተደርጎ እንሰናበታለን ማለት ነው።
በቤተ ክርስቲያን ከእነዚህ ሁሉ ስነ ስርዓቶች በኋላ የሚደረገው የወይራ ጥብጠባ ምንድን ነው? ስለምን ወይራ ተመረጠ?
ማጅራታችንን ካህኑ እየጠበጠበ የሚያሰናብተን የክርስቶስን የጀርባውን ግርፋት ለማሰብ ነው። አንዳንድ ሰዎች በተሳሳተ መልኩ ይተረጉሙታል። በሰሞነ ሕማማት የተሰራውን ኃጢአት ለካህኑ ነግሮ የኃጢአት ስርየት የሚገኝ ይመስላቸዋል። ይሄ ከአልጋ ወድቅ ያለው እንዲያድርግ ያለው እሱ በልምድ የሚባል ነው እንጂ በጭራሽ ኃጢአት የምንናገርበትና ጸሎተ ንስሐ የሚደርስበት ወቅት አይደለም። ግን ያለ ማስታወስ ካህኑ ጀርባችንን ቸብ ቸብ ያደርገንና ከዛ በኋላ 7 14 እንደ አቅማችን ማለት ነው 21 ከሰገድነው በተጨማሪ እንድንሰግድ ያዘናል። ያን ሰግደን እንሰናበታለን። የወይራ ቅጠል መመረጡ ርግቧ በኖህ ጊዜ በጥፋት ውሃ ጊዜ ይዛ የመጣችው የጥፋት ውሃ ጎድሏል፣ አሁን ዓለም በሰላም ሁኔታ ነው ያለችው ስትል የምስራች ይዛ የመጣችበት ነው። ልክ አሁንም ክርስቶስ ተሰቅሏል፣ ነፍሳት ከሲኦል ወጥተዋል፣ 5500 ዘመን አልፏል ሲሉ በወይራ ቅጠል እየጠበጠቡ የምንሰግደውን ስግደት ይሰጡናል ማለት ነው።
ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ።
የስቅለት በዓል የመስዋዕትነት በዓል ነው። ኢየሱስ ክርስቶስ የአዳምን በደል ሊሽር እርሱ ከሰው ልጆች ስጋን ተዋህዶ ራሱን መስዋዕት አደረገ። የሰው ልጆች ከዚህ ብዙ ልንማር እንደሚገባ ነው ሰባኪ ወንጌል ዲያቆን ምትኩ አበራ የሚያነሱት።
ስንተረጉመው ያለንን መስጠት ማለት ነው። ጊዜ ሊሆን ይችላል መስዋዕት የምታደርጊው፣ ጉልበት ሊሆን ይችላል መስዋዕት የምታደርጊው፣ ገንዘብ ሊሆን ይችላል። በጣም ከፍ ካለ ህይወትን ሊሆን ይችላል። ክርስቶስ ይህንን ያደረገው ህይወቱን ነው ለእኛ አሳልፎ የሰጠን። መስዋዕትነት ከፈለ ስንል ማለት ነው። መስዋዕት ሆነ ስንል መስዋዕትነት የሚጀምረው ከውስጥ ነው። ከውስጥ ከራስ መስዋዕትነት የሚመጣው ደግሞ ቃልን ከመጠበቅ ነው። ቃልን ከመጠበቅ ለቃል ታማኝ በመሆን ማለት ነው። ክርስቶስ ራሱን መስዋዕት ያደረገው ለአዳም የገባለት ቃል ኪዳን ስለነበር ነው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ማለት ነው። በጣም ቀላል ይመስለናል። በ profession ደረጃ እንኳን ብናየው ባለስልጣናት ልንሆን እንችላለን፣ ተራ የህዝብ አገልጋዮች ልንሆን እንችላለን። የገባናቸው ቃሎች አሉ። አዳም የሳተው ከእግዚአብሔር የተሰጠውን ቃል አጥፎ ነው። በቃል የተሰጠውን ቃል አልጠበቀም። አትብላ የተባለውን ስለበላ ነው አይደል? ለምሳሌ ትልልቅ ተቋማትን ተመልከቺ፣ ዩኒቨርሲቲዎችን፣ የትምህርት ተቋማት፣ ወታደራዊ ማሰልጠኛዎችን ተመልከቺ። ተመርቀው ሲወጡ ቃል ይገባሉ አይደል? የሕክምና ባለሙያዎችም ቃል ይገባሉ። ሁሌ በስራችን ያን ቃል እናስታውሰዋለን ወይ? ያን ቃል ስታስታውሽው ነው የጊዜ መስዋዕት የምትከፊው። ያን ቃል ስታስታውሽው ነው የጉልበት መስዋዕት የምትከፊው።
በዛሬው ዕለት የስቅለትን በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ቤተ ክርስቲያን ትዘክራለች። ሰባኪ ወንጌል ዲያቆን ምትኩ አበራ በዓላትን ስናከብር ማድረግ ስላለብን ነገሮች መልእክት አላቸው።
ሁልጊዜ ለምን እንደሚከበር ምክንያቱን እንወቅ። የት እንደሚከበር ቦታውን እንወቅ። ከዛ እንዴት እንደሚከበር ደግሞ ስርዓቱን እንወቅ። ከልምድ መውጣት አለብን። አሁን የስግደት በዓል የትንሳኤም በዓል በራሱ ለምንድን ነው የሚከበረው? እንዴት ነው የሚከበረው? የት ነው የሚከበረው? እሱን ስናውቅ በቃ ራሳችንን መጠበቅ እንችላለን ማለት ነው።
ኪሪያ